Miidiyaa irratti wal bare Facebook irratti.
አማርኛ ነው መልበል።
ፌስቡክ ላይም።
ፌስቡክ ላይ ነው የተዋወቅሽው? Anaaf maal jettee gaafa barreessiteef ምን አልሽ? Maal jechuun maal jettee?
Maal jettee barreessiteef?
Sin jaaladhan jire.
እሷ ይሄን ጥያቄ
በቀን 1001 ቺኮች ይጽፋሉ። ከውጭም ከየትም ከአሜሪካ ስፖንሰር እንሆንልሃለን እና ሜሪላንድ በየ state፣ ያውም አሜሪካ ደግሞ በየ state ነው እንዲህ ስፖንሰር ምናምን አድርጎ ምናምን እና እንደዚህ እዚህም ኢትዮጵያም ከመምጣቴ በፊት ውጭም እያለሁ እንዲህ በጣም ማለት እንትኖቼ ናቸው። የሆነ የሚሰጥ nature አለ። አንድ ሰው የሆነ አላህ ሁሉን ነገር አይበድልም። የሆነ ሰዓት ላይ በቃ የሆነ ዱንያ ከለክልና የሆነ ፍቅር ይለቅብሃል ወይ ቺኮች በለው ወይ ደግሞ ምንም ነገር ደግሞ ጠሮብ ብርን ደግሞ ይለቅብሃል። ያኔ ባለትዳር ነበርኩ እኔ። ያው ካይሮ ላይም እያለሁ ብዙ አንድ ተምሬ አባተማ የምትባል ትዳር ነበረኝ። ከሱ ቀጥሎ ደግሞ ሰቦንቶ አባጂያድ የምትባል አንድ ደግሞ በቅርብ ጊዜ ማስታወቅ ቀይ ቀጭን ጥሩ ልጅ ምስኪን ልጅ ከእሷ ጋር ነበርኩኝ ያኔ። እና እንደዚህ ባለትዳር ነኝ ምናምን ብዬ መለስኩላት። የፈረንጅን እኮ profile አድርጎ ምናምን ነገር ምን የኦሮሞ ሲሆኑ የኢትዮጵያ ሲሆኑ እንደሚሸማቀቁት ሀይ እንደውም በጣም በጣም በቃ ይቀረናል የመሰልጠን። አዘንኩኝ ለህዝባችን። ግን ከእሷ ጋር የማያኖረኝ ነገሮች ከቺኮች ጋር ወይ ደግሞ ከእሷ ጋር ሊያለያይኝ የሚችሉ ነገሮች ይሄ ነገር አልፈልግም አልፈልግም ብቻ ሳይሆን ያለያየናል ብቻ ሳይሆን ይቅርታም አላደርግም። ይሄን ስጥሺ ከኔ ጥያቄ ጠይቂ፣ እስከማስቀይምሽ እስከምታስቀይሚኝ ቀልብሽን እስክሰብር ድረስ አጠብቂኝ። በቃ ይሄ ይቅርታ አይደረግም። ይሄ ልክ ነኝ? ሰሚራ እኔ ባገባ ቅር ይልሻል አንቺ ላይ? ምስኪን ናቸው እኛ ልጆች ገባ ሳላስብ አሳዘነችኝ። ወላሂ። እሺ እናመሰግናለን፣ እናመሰግናለን። እናንተም የአየር ሰዓት ሰጥታችሁን እንደዚህ ጊዜ ሰጥታችሁን ያው ስለኛ ህይወት ስለ life ኣችን ለእኛም እንዲሁም ደግሞ ህብረተሰቡም ትምህርት እንዲያገኝበት ስለጠራችሁን ከልብ እናመሰግናለን።
ከስማችሁ በማስታወቅ እንጀምር።
ያው የፊንፊኔ ህዝቦች ዲሞክራሲ ፓርቲ ፕሬዚዳንት ማሜ ማሜ ነኝ። እሷ ደግሞ ቀዳማዊ እመቤት ያው አገልትቲ ነው ብዬ መጠራት። አገልትቲ የጎሳው ስም ነው። አገሎ ይባላል ጎሳዋ ማለት ነው። እኔ ደግሞ አገልትቲ ብዬ ነው የምጠራት። ትክክለኛ ሰሚራ ጅማ።
አገልትቲ።
አገልትቲ አገሎ የሚባል ዘር አለ፣ ትልቅ ዘር እና ልክ እንደ ድጎ፣ አገሎ፣ ጉታ ብዙ አይነት። እሷ ደግሞ ዘሯ እሱ ስለሆነ አገልትቲ ነው የምላት። ግን ትክክለኛ ስሟ ሰሚራ ሻቦ ነው። እሷ እንግዲህ ያው አማርኛ ብዙ አችልም። ማትችለው ላይ እኔ እንትን ገባላታለሁ። እሺ።
Miidiyaa irratti wal bare Facebook irratti.
አማርኛ ነው መልበል።
ፌስቡክ ላይም።
ፌስቡክ ላይ ነው የተዋወቅሽው? ፌስቡክ ላይ ነው የተዋወቅኩት።
ፌስቡክ ላይ የተገናኛችሁት?
እሷ ያገኘችኝ።
እሷ ናት ያገኘች?
Of course.
መጀመሪያ ስትገናኙ የፍቅር ጥያቄ ነው ያቀረበችው ወይስ በጓደኝነት ነው?
መጀመሪያ
ስታዩ እንዴት ነበረ? በፍቅር ነው ወይስ በ normal ጓደኝነት ነው?
ሚዲያ ላይ ሲወራ ከዛ ደስ ይለኛል። ከዛ በቃ ፈቀርኩ።
ተመኘሽው ማለት ነው። ከዛ በኋላ የ friend request ላክሽለት ወይስ እንዴት ነበረ? Inbox ጽፈሽለት ነው?
እሱ
Barreeffama naa barreessite anaaf maal jettee gaafa barreessiteef ምን አልሽ? Maal jechuun maal jettee?
Maal jettee barreessiteef?
Sin jaaladhan jire.
እሺ፣ ያንተ ምላሽ ምን ነበር?
ያኔ ባለትዳር ነበርኩ እኔ። ያው ካይሮ ላይም እያለሁ ብዙ አንድ ተምሬ አባተማ የምትባል ትዳር ነበረኝ። ከሱ ቀጥሎ ደግሞ ሰቦንቶ አባጂያድ የምትባል አንድ ደግሞ በቅርብ ጊዜ ማስታወቅ ቀይ ቀጭን ጥሩ ልጅ ምስኪን ልጅ ከእሷ ጋር ነበርኩኝ ያኔ። እና እንደዚህ ባለትዳር ነኝ ምናምን ብዬ መለስኩላት። ምንድን ነው ያልሽው? Yeroo haadha manaa qaba yeroo isin jedhu maal jette?
Rakkoon qabu hin jire.
ምንም ችግር የለውም አለች።
ባለትዳር ነው ችግር የለውም።
Of course. ከዛ እኔ ደግሞ በጣም ደነገጥኩና እንዴት እኔ ባለትዳር ነኝ ችግር የለውም ስትይ ምንድን ስትል በቃ እኔ ረጅም ዓመት ነው ያፈቀረችኝ። ስንት ዓመት?
4 ዓመት።
4 ዓመት።
4 ዓመት እዛው ፌስቡክ ላይ እያየሽው ማለት ነው። Okay።
እና
ተቀበልክ አንተ?
አዎ፣ በቃ በጣም በሰዓቱ የሆነ ይሄ ነገር mood እየያዘች ነው እንዴት ነው ምናምን ብዬ ነበር። አብዛኛውን ደግሞ የእኛ አካባቢ እኛ area ላይ ያሉ ልጆች አብሶ በሴቶች ደረጃ እንዲህ በፍቅር ደረጃ ጠየቀው ማለት አለቀ ማለት ነው። ካንተ ውጪ ቁሞ ይቀራሉ እንጂ አያገቡ። ያውም ከሳቸው ከመጣ በቃ ይሄ የመጨረሻ ነው፣ በቃ የመጨረሻ level ላይ ደርሷል ማለት ነው። ያም ነገር አለ በቃ እና እናገርኳት በደንብ የራሴን ጥያቄ። እስኪ በደንብ እስኪ ትንገር ከኔ ይልቅ እሷ ታወራ።
እሺ።
ከዛ ምስት አለኝ ስልሽ ምን አልሽኝ?
ችግር የለም አልኩ።
እሺ።
ከዛ
ይህ ሁሉ በአካል ሳትገናኙ በዛው በፌስቡክ ነው እያወራችሁት?
Yeah።
እሺ። እንዴት በአካል ተገናኛችሁ? ከስንት ጊዜ በኋላ?
ከስንት ጊዜ?
ኧረ ከ4 ከ4 ዓመት እሷ ካፈቀረችኝ በኋላ።
ከ4 ዓመት።
ታወሩ ነበር?
ታወራኝ ነበር። No፣ 4 ዓመት ሆነ አላወራትም። እሷ ናት እንጂ ፍቅሯን ያፈቀረችኝን ያህል ጊዜ ነው የነገረችኝ። ከዛ አጋጣሚ ደግሞ እኔ ትዳር ላይ ነበርኩኝ እና ሲጀመር ደግሞ ሸሪዋም ይፈቅዳል፣ ችግር የለውም። እኔም ደግሞ አላስከፋም። ደስ የሚል ነገር ብዙም አላስቀይምም። እኔ
ታውቅ ነበረ በፊት የነበረችዋ የኛውን ነገር?
እሷ?
አይ፣ በፊት አብራክ የነበረችው ጥያቄ ስታቀርብልህ እሷ ይሄን ጥያቄ
ባለቤቴ። በቀን 1001 ቺኮች ይጽፋሉ። ከውጭም ከየትም ከአሜሪካ ስፖንሰር እንሆንልሃለን እና ሜሪላንድ በየ state፣ ያውም አሜሪካ ደግሞ በየ state state ነው እንዲህ ስፖንሰር ምናምን አድርጎ ምናምን እና እንደዚህ እዚህም ኢትዮጵያም ከመምጣቴ በፊት ውጭም እያለሁ እንዲህ በጣም ማለት እንትኖቼ ናቸው። የሆነ የሚሰጥ nature አለ። አንድ ሰው የሆነ አላህ ሁሉን ነገር አይበድልም። የሆነ ሰዓት ላይ በቃ የሆነ ዱንያ ከለክልና የሆነ ፍቅር ይለቅብሃል ወይ ቺኮች በለው ወይ ደግሞ ምንም ነገር ደግሞ ጠሮብ ብርን ደግሞ ይለቅብሃል። የሆነ የሆነ ነገር ስኬታማ ያደርግሃል። በቃ እነሱ ለእኔ የተፈጠሩ ክስተቶች ናቸው እላለሁ። ሴቶች ይወዱኛል በቃ በጣም።
እንግዲህ ከብዙ ጥያቄዎች መሀል ያንቺ የተቀበለው ማለት ነው።
አዎ፣ አሳዘነችኝ እና አሳዘነችኝ በቃ።
እዛ ከመሄዳችን በፊት ግን በአካል ስትገናኙ የነበረውን ደግሞ እናውራ እስኪ።
እሺ።
በዛ ጽፋልህ እንደምትወደህ 4 ዓመት እንደወደደች እነግርሃለሁ።
አዎ።
በአካል እንዴት ተገናኛችሁ?
ከዛ በኋላ በቃ እኔም ምስቴም ከኔ ጋር አለች። By the way እኔ ስኖር ከሴቶች ጋር ወይ ደግሞ ሚስት አግብቼ ስኖር በመስፈርት ነው የምኖረው። እንዲህ ፍቅር ገለመሌ ምናምን እንዲህ የሆነ ኮተት ይዞ የሚመጣ ነገር አልወድም። ጣጣ ይዞ የሚመጣ ነገር አልወድም። ነፃ ሁኜ መኖርን ነው የምፈልገው። መስፈርት እነግራለሁ ለሴት። አሁን እንግዲህ ሴቶች ስልክ ሶስት ሴት ተምሬ ባተማም ካይሮ የነበረችው ከኔ ጋር ሚዲያ ላይ ትታወቃለች። Social media ላይ ነው ያገባት። ሰቦንቶ አባተማም በጣም የሆነ ሰዓት ላይ እንትን ባልኩ ሰዓት በጣም ብዙ በብዙ ነገር treat አድርጋኝ አብራኝ ተቸግራ ሱቅ ውስጥ ምናምን ጫት ከኔ ጋር ሲሸጥ የነበረች በጣም መልካም ልጅ፣ ጥሩ ልጅ። ሶስተኛ ደግሞ እሷ ናት። እንግዲህ ሁሉም ጋር ስኖር መስፈርት ነው የማቀርብላቸው። እንዲህ ከገቡ በኋላ ይሄ ነገር እንደዚህ ሽምግልና ጥል እየዬ ምናምን የሆነ የሆነ ነገር ውስጥ አልገባም፣ እኔ ገተታ ውስጥ አልገባም። እኔ በቃ እኔ እናቴ በጣም ወድሻለሁ፣ አፈቅርሻለሁ፣ ከፍቅርም በላይ ነኝ እኔ በጣም ማለት አልገድብም፣ አልስስትም፣ አልደብቅም። በቃ በጣም ራሴን እሰጣቸዋለሁ፣ እሰጣታለሁ። ግን ከእሷ ጋር የማያኖረኝ ነገሮች ከቺኮች ጋር ወይ ደግሞ ከእሷ ጋር ሊያለያየኝ የሚችሉ ነገሮች ይሄ ነገር አልፈልግም። አልፈልግም ብቻ ሳይሆን ያለያየናል ብቻ ሳይሆን ይቅርታም አላደርግም። ይሄን ስጥሺ ከኔ ጥያቄ ጠይቂ፣ እስከማስቀይምሽ እስከምታስቀይምኝ ቀልብሽን እስክሰብር ድረስ አትጠብቂኝ። በቃ ይሄ ይቅርታ አይደረግም። ይሄ ልክ ነኝ?
አዎ።
ከዛ በኋላ እሸኛለሁ ማለት ምንም ራሷ ብትሄድ ደስ ይለኛል እንጂ ይቅርታም አላደርግም። በመስፈርት ነው የምኖረው፣ በህግ ነው የምኖረው። ፓርቲ በለው ትዳር ራሱ ግን ይሄ ነገር ያስጨንቃቸው ላያስጨንቃቸውም ግን አልጠየቅኩም። ይሄን ብትጠይቅልኝ በዚህ አጋጣሚ።
ይሄን አሁን ነግራት እሷ ታውቅ ነበር? ይሄን መስፈርቶች ነግራታል?
ይኸው ጠይቃት እስኪ አንዱን ብቻ ንገሪያት እስኪ። ማሜ ይቅርታ የማያደርገው አንዱን ከማሜን dhiifama hin goone keessaa።
Soba ውሸት ነው።
ውሸት አይወድም።
አዎ።
በጣም አሪፍ። ስለዚህ አሁን ከእንትኑ ጋር እንጀምር። ቅድም ያነሳው ጥያቄ አለ።
እሺ።
የተገናኛችሁ
እና ተገናኘን። አዎ፣ ያችኛዋ በቃ የሆነ ሰዓት ሸይጣንም ያታልላል የሆነ የሆነ ነገር።
ተለያያችሁ ከእሷ ጋር?
እ?
ተለያይታችሁ ነው ከእሷ ጋር ወይስ?
ያ ሰቦንቱ ጋር አዎ ሄዳለች ወደ family ዋ።
በጣም ጥሩ ልጅ ናት። By the way ሰዎች ሲለያዩ ለምን ተለያዩ ምናምን ምናምን አሁን ብዙ comment ኦች ሊመጡ ይችላሉ፣ ሀሳቦች። ሰዎች ሰው የራሱን life ነው የሚኖረው እንደሚ ምንም ሁሉም ሰው የራሱን life ይኖር ገባክ? እና የባልና ሚስትን ነገር አላህ ራሱ ሰው አያውቅም፣ ከኔ ውጭ ማንም አያውቅም ነው ያለው። አትግቡ ባልና ሚስት ለምን እንዴት እሱ ነው ጥፋተኛ። ያ አንዳንድ ጊዜ ሚዲያ ላይ እናስታርቅ እንዲህ እንዲህ በሬዲዮ ምናምን ነገር ውስጥም ሰማለሁ፣ ውጭ ላይ የሆነ social media ላይ አንዳንድ ነገር በጣም አላህ ከኔ ውጭ ማንም አያውቅም ነው እኮ ያለው። ታዲያ ከኔ ውጭ ያለውን ነገር እንዴት ለማወቅ ትጥራለህ? ብጥርም አይሳካም፣ አይሆንም። ጭራሽ ሰውና ሰው አገዳድለ ቁጥር አንድ ተከሳሽ ነው ፍርድ ቤት መቅረብ ነው እንጂ ስለዚህ አይሆንም ማለት ነው። እና በቃ ትለያያለህ የሆነ ሰዓት ላይ ግን እንዲያርጋኝ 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 የሆነ ምናምን ነገር የለም። እኔ ጋር ለምን አልገባም እዛ ውስጥ ጭራሽ በታሪክ አልገባም እንጂ እዛ ጋር አያደርሰኝማ።
ማለት ነው። በሰላም ለመለያየት የነበረው የፍቅር
እዛ ጋር የምትደርሰው እኮ በቃ አንድ ትከባበራለህ፣ በጣም ታከብራለህ፣ በጣም አከብራታለሁ። አልሰሰትም፣ ሰው አለ የለም አልልም ምናምን ነገር። አሁን ትናንት አንድ ፎቶ post አድርጌ አይተህ ከሆነ ቅያማ ነው የወረደው። የፈረንጅን እኮ profile አድርጎ ምናምን ነገር ምን የኦሮሞ ሲሆኑ የኢትዮጵያ ሲሆኑ እንደሚሸማቀቁት ሀይ እንደውም በጣም በጣም በቃ ይቀረናል የመሰልጠን። አዘንኩኝ ለህዝባችን። ለካ ይሄ ህዝብ ገና ፍቅርን አላገኘም። ይሄ እንግዲህ እኔ አሁን ወይኔ ይሄን ህዝብ እስከዛሬ ድረስ ፖለቲካ ነበር እንትን ሳጠጣው ነበረ። ለካ በቃ ስልጣኔን ብቻ ትኩረት አድርጌ ገባ ስልጣኔ ላይ ትኩረት አድርጌ ስልጣን ለመያዝ ብቻ ነበር እንትን የምለው። ለካ ፍቅር አላስተማርኩትም አልኩ። በጣም ነው ያዘንኩት። በጣም አሳዘኑኝ ሁሉ ማለት ነው። This is love. Love ፍቅር ነው እኮ ከምንም የሚበልጥ። እኔ በህይወቴ እዚህ ሀገር ላይ መስቀል አደባባይ የፍንፍኔ ባላደራ ሙሉ ባልልህም ከግማሽ በላይ ማለት ነው፣ ማለት ከሚሊየን በላይ ወጥቷል። ደጋፊ ማሜ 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 የፍንፍኔ ባላደራ እንትኑን እያይዘህ እንትን ማለት ትችላለህ አለ ወጥቶ ህዝቡ። የዛን ቀን እኔ ከሚስቴ ጋር ነበርኩ። ይገርምሃል፣ ያ sense አልሰጠኝም። ከሚስቴ ጋር የማሳልፈው ቁጭ ብለህ እየተያየ የምታሳልፈው ነገር እኮ ቢስሚላህ መኖርህን የምታውቀው የመፈጠርህ ትርጉም ገባ ህግን ሳታልፍ ድንበር ሳታልፍ በመከባበር ላይ የተመሰረተ ሱብሃነከ ረቢ በቃ ኖርክ። አንተ ነህ የምንኖረው እኮ ምድር ላይ ወላሂ ላዚ።
በጣም አሪፍ።
አዎ። እና ስለዚህ ያ ፎቶ እኔ ሱብሃነላህ እኔ ፎቶ የምናነሳው ምናምን ነገር ባይ ወላሂ ጠይቃት የሚገርም ነው እኮ እንቲ እና ሰሚራ አልኳት። እንግዲህ እንደምታያት ምስኪነት ትናንት ፎቶ አይተሻል ምናምን ከ2000 ምናምን እንትን የሳቅ ምልክቶች ወደ 600 no ወደ 900 ምናምኑ የሳቅ ምልክት ነው። እና በጣም ገረመኝ ስላት እኔም ገረመኝ አለች። ለምንድን ነው ስላት በቃ አስተምራቸው ፍቅር አለች።
Okay።
እና ስለዚህ ትንሽ ትንሽ አሁንም ፍቅርም እንግዲህ ያው ግዴታ አስተምራቸዋለሁ።
ከዚህ በኋላ ስለ ፍቅር ብዙ ታስተምራለህ ማለት ነው። ብዙ ይቀረናል ማለት ነው። ኢትዮጵያ ውስጥ
በጣም ምን አለ የለም እኮ
አፍ ወሬ ብቻ ነው ማለት ነው።
መሳሳም ፍቅር መች ታድለን ጦርነት፣ ረሃብ ምናምን እስኪ ሁሉንም ያቸው እስኪ በኃይለ ሥላሴ ጊዜ በዘሰት በአፄው ጊዜ እንደዛ ፈተና በሃይማኖቱ ብትሄድ በምኑ ብትሄድ በጎጡ ምኑ ጭራሽ ይሄ እንትን ጎራው እያለ ይመጣል። ምን ቅያማ ነው። ደርግም መጣ ቀይ ሽብር ጅን ሽብር እያለ ይሄ ሴፓ ኢህአፓ ባለስልጣን መከበብ የምንሰማው ነገር እንዳለ ጠዋት ስትወጣ ሬሳ ነው ከፍለህ ውሰድ የምንሰማው እንደዚህ አይነት ነገር ነው። ወይኔ ወይኔ አልታደልም። ወያኔ መጣ ተራራ አንቀሰቀስ እዩ ከላምፋሪ ቅያማ ዓለምን እኔ ነኝ እንደዚህ ማድረግ እንደዚህ ነው እንደዚህ ነው እንደዚህ ነው እያየ ነው ገባ። የእሷ ግን ምሪት ነው። የእሷ ይገባታል። የእሷ ትክክለኛ ነው። ሌላው አይገባም ይገባል ባላቅም አልነበርኩም። ግን በቃ ዞሮ ዞሮ ሁሉ ነገራችን ከጦርነት ጋር ከረሃብ ጋር ከችግር ጋር ሰባሰባል ማንረሳው ይሄው ነው መገለጫችን ሆነ። ፍቅርን ከየት አግኝተህ ነው ማን አስተምረው?
ስንት ዓመት አብሯችሁ ኖራችሁ እሷ ጋር?
ማን ሰቦንቶ 3 ዓመት የመጀመሪያዋ 5 ዓመት።
3 ዓመት። ስለዚህ እንዴት ነበረ ከተገናኛችሁ በኋላ ያለውን እናውራ። ወንድም ወደ አንቺ እንመለስና እንዴት ነበር ስታገኘው ምን ተሰማሽ? እንግዲህ 4 ዓመት የምትወጂው ነበረ፣ በአካል ማግኘት ደግሞ ስሜቱ የተለየ ነው። እንዴት ነበረ?
ደስ ይለኛል። ደስ ይለኛል።
ደስ ብሎሽ ነበር?
አዎ።
አንቺ ነሽ እንገናኛሽው? እሱ ነው መጀመሪያ ያቀረበው?
ምኑ?
እንገናኝ ብሎ በአካል ጥያቄ ያቀረበው እሱ ነው አንቺ ነሽ?
እኔ ነው።
አንቺው ነሽ። ስለዚህ ያገኘሽው ፍቅር ጥያቄሽን በአካል አቀረብሽ ማለት ነው።
አዎ።
መጀመሪያ ፍቅር ጥያቄውን በፌስቡክ ነው ወይስ በአካል ከተገናኛችሁ በኋላ ነው ያቀረብሽው?
ፌስቡክ ላይ።
ፌስቡክ ላይ እዛው ነው የተቀበልከው አንተ?
አዎ።
አዎ ማለት እንደዚህ ይፈቅራል።
እዛው ስላወራ
በቃ ከአንተ መኖር አልፈልግም ምናምን ስትለኝ አዋለች እንዴት ከማንተ ውጪ መኖር አልችልም እንዴት እንዲህ ምናምን እኛ ሀገር ደግሞ ይቀልዳሉ እኮ፣ አፈቅርሻለሁ ብሎ ከፎቅ ላይ የሚከሰከስ ወገን አለን እኮ ኢትዮጵያ ላይ። በጣም ተአምር ነው እኮ የዚህ ሀገር ፍቅር እንዴ! ምን ክሎሮክስ ሁሉም ይጠጣል አይደል? መርዝ ሁሉም ማላታይን ሁሉ ጠጣች ለፍቅር ብላ ለፍቅር። በጣም የሚገርም ነው እኮ፣ አጃይብ ዓለም ላይ የለም እኮ። የፈለገ research ብትሰራ ኢትዮጵያ ላይ እንጂ እንደዚህ አይነት ነገር አታገኝም። እና ስለዚህ እንደዚህ አይነት ነገር የሆነ ነፍስ እንደ ቀልድ የሚታይበት ነገር እና ከአንተ ውጭ መኖር አልችልም ስትል ወዲያውኑ ኢትዮጵያዊነቴ ትዝ አለኝ። ገባ አለ ፎንቃ በቃ አለ ትክክለኛ ነው። ከዛ በኋላ ችግር የለውም ብዬ አናገርኳት፣ treat አደረኳት። ሰው በእኔ የተነሳ እንዲጎዳም አልፈልግም። እንኳን የእውነት አፍቅረውኝ የውሸት አፈቅራለሁ ሲሉኝ የእውነት ነው የሚመስለኝ። እኔ ልቤ ይራራል። የእናት ሆድ ነው ያለኝ። እኔ ብዙ አልጨክንም እኔ እና በቃ እሺ ያልኩኝ ተቀበልኳት። በጣም ደስ አላት ምናምን ነገር። አጋጣሚ ደግሞ እዚህ ጋር አላህ እህል ውሃን እንትን አለ። ስጠራት በጣም ደስ ብሏት ነው የመጣችው። ግን እኔ በጣም ከመምጣቷ በፊት ፈተንኳት። አሁን አንቺ እኔ አይ፣ ጅማ።
እዚሁ ነበር የምትኖረው ወይስ ሌላ? ጅማ ነው።
አዎ። እና እንደዚህ እኔ እኮ ባለትዳር እንዲያለ ምን ችግር አለው አለችኝ። ምን ችግር አለው ቢኖር ሙስሊም ነህ ሸሪያ ይፈቅዳል አለች። ሺ ሚስት ይኖር ሺ ልጅ ይኖር፣ ይሄ ልጅ ሚስት ምናምን ሀብት አለ የለም መስፈርት አይደለም። በቃ እኔ ከአንተ ጋር መኖር ነው የምፈልገው። እኔ የተወሰነች ቦታ ስጠኝ ነው ያለች። ልክ ነኝ ሰሚራ?
አዎ፣ እውነት ነው።
አዎ፣ የተወሰነች ቦታ ስጠኝ በቃ ማለት የሆነ ልብ ውስጥ እና ድንበሬ ላስፋ ነው። እሺ አልኩ፣ ሰጠኋት። እውነት ነው የምታሰፋ አይነት ልጅ ናት። በጣም ምስኪን ናት። በጣም ይሄ ከምር በጣም እኔ እድለኛ ነኝ አልሐምዱሊላህ። መጣች እና እጠይቃታለሁ። አሁን በቃ ላገባ ነው እንደዚህ ይላታለሁ። አንዳንዴ ልደግም ነው ሸሪያ ይፈቅዳል። አንደኛ ፕሬዚዳንት ነኝ፣ መንግስት ነኝ። የኔ መንግስትነት መቀጠል አለበት። ገባ የሆነ የምትታገለው ትግል በአንተ ባይቀጥል በልጅ መቀጠል አለበት። ፕሬዚዳንትነቱ በእኔ ቢሳካ የሆነ ርስትም በለው ውርስ በቃ ብቻ መቀጠል አለበት። አዎ። እና ስለዚህ የፕሬዚዳንት ልጆችን መብዛት አለባቸው። እና እንደዚህ ያን ነገር በጣም እስኪ ደስ ይልሻል ደስ ይልሻል በላት እስኪ ቢያገባ።
ቆይ፣ ወደ እሷ እንመለሳለን።
እሺ።
የምትወድላት ባህሪዋና እስኪ መስተካከል ያለበት የምትለውን ባህሪዋን ነገር እስኪ አሁን በአብራችሁ በቆያችሁበት ጊዜ።
ምንም በጣም የምወድላት ባህሪዋ ምስኪኗ ናት። ምስኪኗ ታዛዥ፣ አትቀናም። ታዛዥ ናት። ቀለል ያለች ናት። ምንም ነገር ላድርግ ደስተኛ ናት። ምንም ነገር ብቆጣት ለእኔ ብሎ ነው የተቆጣኝ ነው የምትለው።
ደስተኛ ናት።
ይኸው ወላሂ ይሄ በጣም ይሄ life ነው። ከዚህ ለምንድን ነው ይሄን life ኣችንን ለህዝብ የምናስተላልፈው? በጣም ትምህርት እንዲወስዱበት ማለት ነው። መከባበር፣ በመከባበር ላይ የተመሰረተ ነገር፣ ትክክለኛ original በመዋደድ ላይ የተመሰረተ ነገር መስፈርት የለውም። ሰሚራ እኔ ባገባ ቅር ይልሻል አንቺ ላይ?
ማለት
Warra yoon fuudhe sirratti jechuudha ቅር siin jedha?
ቅር naan jedhu.
Maaliif?
Waan sila si amanuuf, waan si jaaladhuuf rakkoo hin qabu.
Waa jechuun xiqqoo sillee hin naaftu?
Jechuun naaf. Hin naafu.
በቃ እሷ ማለት ይህቺ ናት።
ምንድን ነው የምትወጂለት ባህሪ ከእሱ?
እሱ
ከእሱ የምትወጂለት ባህሪ?
Maal jaallatta amala isaarraa?
ማሜ ውሸት ነው፣ ውሸት አልፈልግም።
ውሸት አይወድም።
አዎ።
ስለዚህ አንቺም ውሸት ላይ ርቀሻል ማለት ነው።
የለም የለም፣ የሚያለያይ ነው እኮ እሱ። አንደኛ መስፈርት ላይ ነው life ኣችን ላይ እውነት ምንም ተናግረ ምንም ነገር።
ስለዚህ አሁን ሰርግ ምናምን እንትን ብላችኋል?
አይ ብዙ።
በፍቅር ነው አብራችሁ ያላችሁት ወይስ
ኒካ አሰርን።
አሰራችሁ?
አዎ፣ መጣች። ከዛ ተገናኘን። በቃ መራራቅ አለብን ኒካ እስክናስር ድረስ። ለምን ስሜቷን እንትን ማለት አትችልም። በጣም ስለምታፈቅር ረጅም ጊዜ በጣም በቃ አታምንም። ስትመጣ በጣም ጓጉታ ሸይጣን ይወስውሳል፣ ሌላ ነገር ውስጥ ትገባለህ፣ ሀራም ነው። ስለዚህ በቃ ትንሽ ተራራቅን። ለቤተሰቦቿ ደወልን፣ ምናል ሽማግሌ ላክን። እዛው ጅማ አንድ አካባቢ ነን፣ አጋሮ ማለት ነው። ከዛ በቃ ሂዶ ኒካ ታሰረ። አልሐምዱሊላህ ሀላል ሚስቴ ናት ማለት ነው። እና መወድላት ያልኩህን እንግዲህ ቅድሙን በቃ ይኸው ነው። በቃ ምንም ነገር አንተ በጣም መውደድ መስፈርት ከሆነ ላግባሽ በጣም ነው እኮ እኔ የምወድሽ፣ ይሄን እኮ እንደዚህ መሆን አልነበረም ወይ ይቅርታ፣ እሺ ልክ ነህ እኮ አንተ እኮ ትክክል ነህ። ዝም ብለህ እስኪ አንተ ትክክል ነህ እኮ ወላሂ ይሄን ተምራው ይሁን አላህ የሰጣት ስጦታ ይሁን ምን እንደሆነ አላውቅም። ይሄ የሚገርም ማንም ፈልጎ ወላ ገዝቶት ማያገኘው ማለት ነው። በእውቀትም አታመጣውም፣ በምንም የሆነ የሆነ ነገር ገዝተህም ተመክረህም አይደለም የምታመጣው። ይሄ nature አላህ የሰጣት ብዬ መወድላት በቃ ሰሚራ ለምን ይሄ ነገር እንዴት እንደሆነ okay መሆን የለበትም ነበር እኮ ትክክል ነህ። ይሄ ነገር ለምን እንደሆነ ትክክል ነህ እኮ ሙእሚን ወይኔ እንዲህ ተቆጥቼ ከሆነ ወይኔ ቅድም ተቆጣሁሽ አይደል ስል እኔ እኮ አናድጄክ ነበር እኮ ምን ብለሽ አናደድሽ ስል ትስቃለች። አታውቀውም እኮ የሚገርም ነው እኮ የምልህ። ላኢላሀ ኢለላህ ማሻአላህ ነው የምለው ወላሂ በጣም በጣም በጣም።
ስለዚህ አሁን ተጋብታችኋል። እንዴት ነው ልጅ ምናምን አላሰባችሁም ታዲያ?
አሁን ኢንሻአላህ akkam ilmoon Meeqa argachuu barbaaddan irraa?
ስንት ታስባላችሁ?
Amma Rabbi nuu kenne.
Meeqa fakkeenyaaf meeqa naalis meeqa?
Amma Rabbi nuu kenne meeqachuu akkamitti?
10, 15, 12 jechuun yaani
Haga isin barbaaddan Rabbi isinii kenna.
Egaa.
ስንት ትፈልጊያለሽ ቢያንስ? አላህ ይሄን ያህል ይስጠን። ይሄን ያህል ወንድና ይሄን ያህል ሴት።
6.
6? Okay። Dhiira meeqaaf dubartii meeqa?
Durba sadii dhiira sadii.
Okay፣ ሶስት ወንድ ሶስት ሶስት ነው የምትፈልገው፣ ስድስት። እኔ ግን 12 ምናምን ፈልጋለሁ። ስድስት ስድስት።
እሷ ማለት ነው።
አዎ።
ከበፊት ባለቤቶች ምንም ልጅ እንትን አላለም?
የሚገርመው አጋጣሚ እንደዛ ነው። ልጅ እፈራለሁ በጣም። አሁን ነው የደፈርኩት ልጅ። በፊት
ምንድን ነው የሚያስፈራው?
ልጅ የምፈራው ከምንም angle አይደለም፣ ከሁለት አይደለም፣ ኧረ ጭራሽ ያ እኔ ጋ የለም። ከሁለት angle፣ አንደኛ ድንገት እቺ ልጅ ትጎዳለች ምናምን ከሚል በጣም ነው የማዝነው። ነፍሰ ጡር መንገድ ላይ እየሄደች እኔ ዝም ብዬ አላልፍም። ይገርምሃል፣ በታሪክ ዝም ብላ አታልፍም። እኔ እያለሁ ምንም ነገር ላይ በሆን እየሮጥኩ ጃብሶ ትልቅ ጫማ ምናምን ከለበሰች ሂጄ slipper ም ገዝቼ ምናምን ሸኝቻት አይዞሽ ጠጠር እያየሽ ወደ እንትናት መሬት ላይ በጣም የሆነ በቃ ነገር የሚሆኑ ነው የሚመስለኝ እና ከዛ angle ያ ጭንቅላቴ ውስጥ የሆነ ነገር ፈጠረ መሰለኝ። አንደኛ ያን ፈራለሁ፣ የሆነ ነገር የምትሆን ይመስለኛል። እኔ ምስቴ አርግዛ ለእኔ የሆነ ነገር ብትሆን ያ ኢላሂ በቃ መጨለም መጨለም ነው ይሄ። እኔ እንጃ አልችልማ፣ በጣም እራራለሁ። እንደገና አንድ ያ ነው። ሁለተኛ ደግሞ ፈሪ መሆን ይመስለኛል። ማለት የሆነ ፍላጎቴን የሆነ ነገር ካሳካው በኋላ በቃ አሁን ብዙን ጊዜ እኔ በራሴ የማምናቸው ነገሮች አሉ። በጸባይ ያለው ነገር በጉልበት ይሆናል ብዬ አስባለሁ። ይሆናል፣ ብዙን ጊዜ ሆኖልኛል።
ትበሳጫለህ ብዙ ጊዜ?
በጣም ስናድድም ገደብ የለኝም። ፍቅሬም እንደዛ እስኪ ጠይቃት እስኪ እንደው ይሄን
ባህሪ ውስጥ በዚህ ላይ እንዴት ነው ቤት ውስጥ ይናደዳል?
አይ ቆንጆ ነው። ቤት ውስጥ ቆንጆ ነው።
Al tokko tokko naaraa.
እሱ ብዙ አይደለም።
Maal eenyutti aara jedhee eenyutti aara jedhee?
Eenyutti aara?
Yoon balleessa natti argama.
Kan biraa nama bakkee.
Na bakkeetti.
Maqaa eenyuudha? Eenyunni?
Kan maali?
Maqaa eenyu dha'ee yeroo danuu aara? Eenyuun baxabaxan jedha?
Iskindir.
Eh?
Iskindir.
Iskindirti nan aara? Maaliif aara?
Yeroon baxabbatu.
Maal jedhee?
Yeroon Oromoo arrabsu.
Eh?
Yeroon Oromoo arrabsu.
Eh?
Itti aarta.
በዚህ ጊዜ የሚናደደው
Achi ነው maalan ta'a yeroo naaru?
Cikkeetta.
Mi'a rukutamoo maal godha? ንዴቱን በምንድን ነው
Deemuu malee hin jedhamu maal maal jedhee akkam godhee si rakkisa?
Nama
Manaan deemu garuu maalan godheedha malee isin malee nama dhiisa.
Akkamitti ati qabbaneessita ree akkana gisee godhu?
Dhiisin jedhaan egaa.
Dhiisuu jechuudha.
Obsa barbaachisaa hundi hin jiru.
Baay'ee gaarii. እሺ የምግብ ምርጫችሁ ደግሞ እንሂድ እስኪ። ማሜ ምንድን ነው ምግብ ምርጫ ላይ የምትወደው?
ስጋ።
ስጋ በጣም ትወዳለህ?
በቀን በህይወቴ ሳልበላ ውዬ አድሬ አላውቅም።
ጥሬ ስጋ ነው ወይስ የበሰለ?
የበሰለ የበግ እመርጣለሁ። በጣም ደግሞ ምርጥ ከሆነ ደግሞ ቁርጥ ስጋ በጣም ምርጥ ቤት ያው እመርጣለሁ። ምግብ እመርጣለሁ። ምግብ በጣም ነው የምመርጠው። ስጋ በቃ አዘውትራለሁ። Day to day.
እሺ እሷስ?
Atoo nyaata maal jaallatta?
እኔም Waxii Foonii kan jaalladha.
Maali? Waxii fooniidha?
ስጋ ላይ ናት።
አዎ የዝርጋ
እንግዲህ ስጋዎቻችሁን አስቡበት።
ያ
እንዴት ነው ከዚህ በፊት ተጋጭታችሁ ታውቃላችሁ? በምን መልኩ ነው ግጭቱ የምትፈቱት?
እኔ እንጃ። ለዛ ነው እኮ እኔ ቤት ላይ ግጭት የለም።
ሊኖር ይችላል፣ ግን እንደዚህ ይሄን ሆን ብሎ እንደዚህ ግጭት በጣም እንትን የሚፈጥር ግጭት ወይ የሆነ ችግር እንትን በጣም ምንም አይነት እንደዛ አይነት ነገር እኔ እንጃ ብዙም እንትን አልልም። በቃ ድንገት እንኳን ቢከሰት ወዲያውኑ የሚፈታ ነው። ካልሆነ ህጉን ነው የማስበው። እሷም ህጉ ላይ ናት። ይሄ ነገር እኮ ነው ማሜ ይቅር አይልም። አሁን ሁለተኛው ህግ ሴት ልጅ ወጥታ ቤት አትመለስም በምንም አይነት ታሪክ። ተጣልታ ከኔ ጋር ቁጭ ብላ ትጨርሳለች። ምንም አይነት ችግር ይፈታል።
እንጂ ወደ ቤተሰብ ሄዶ ተመልሶ
ወላ ቤተሰብ ጎረቤት በለው አረ ለምንም በለው ተናዳ ወጥታ ንቃኝ እንደዚህ ቆይ ቁጭ በይ ነይ እናውራ እያልኩ የሆነ ጓ ብላ እንኳን ተናዳ ብትወጣ በዛው ትሄድ። ንዴት የሚባል ነገር የሸይጣን ነው፣ መስፈርት የለውም። እኔ ጋር ንዴት ከሆነ በቃ ሄዶ የሆነ ነገርን መጨረስ ነው። አሁን ስናደድ እኔ እጅ ጨርሼ ነው የምመለሰው። ሳልጨርስ አልመለስም። ያለበለዚያ አልናደድም። በቃ ከተናደድክ ጨርስ፣ ካልሆነ ለምንድን ነው መጥቶ እየተናነቅክ ትመጣለህ። ነገ ምናምን ልክ የሆነ ጓ ብላ ተናዳ እየለፈለፈች ስትወጣ ጎረቤት ይሰማል ምናምን። አንተ የምትፈልገው credit አለ ልብ በል የሆነ ነገር
መውጣት የለበትም። የኛ ችግር የኛ ችግር ቤት ውስጥ ነው መታረቅ።
እ? መታረቅ አለባት። ስትወጣ ሰው ይሰማል፣ ምን ይላል፣ ትወርዳለህ። በጣም የሚያከብር ቀና ብሎ ማየው ሁሉ እንዲህ ሚስቱን እንደዚህ ያላለ ምናምን ምናምን ነገር ማነጋገሪያ ትሆናለህ። ጎረቤት ሲያከብር ቅድሚያ በዛ ነው ማምነው። ሂደህ ማሜ ብለህ ሙሉ ጎረቤትም ከአከራይ ጀምሮ 4 ዓመት እንደዛ ነው፣ 4 ዓመት 3 ዓመት ከምናምን የኖርኩት ሙሉ ጎረቤት አከራ አሉ። ሄደህ ከኔ በኋላ እንደዚህ ተርቢ ማሜ ባህሪ እንዴት ነው ብትል በቃ አናውቅም ነው የሚሉት። ብዙም አልደፋፍ ከማንም ጋር አልደፋፈርም፣ አልነካካም። ተከባብሬ ነው የምኖረው። ከሰፈር ሰው በለው ከማን በለው ድንበር አልፍ። ለቀልድ እናትን ሰውን አይደለም ለቀልድ አላልኩትም ማለት አይለኝም ማለት ነው። ካለኝ ሌላ ነገር ነው፣ ችግር ነው። ማሰጠውን ትቀበላለህ። ይሄ ነው ህይወቴ ሁሉ ይሄ ነው። አንዴ በኦሮምኛ ስታወራ ሰማሁኝ። እሷ የሆነ ጓደኛ መጣ አረ እንዲህ kabaja jaallata akkas akkasii ምናምን አለች። Miti ሰመር የረታ dhuguma kabaja nan jaalladha akkamitti mee ይሄን አልገባኝም እንደ እስካሁን akkamittiin jaalladha mee kabaja?
Kabaja jechuun yoo namni ati sama kabajaa namni si immoo si kabaju jaallatta. Iddoo argee namni si qaban barbaaddu, ulfina kee namni si eegu barbaadda.
በቃ ይሄ ነው ገልጻኛለች።
ስለዚህ ትናንት የፍቅር ቀን ነበረ።
አዎ።
እናንተም የፍቅር ቀን አስመልክቶ ነው የጋበዝናችሁ። አከበራችሁ? ትናንት የሆነ ፎቶ አይተን ነበረ።
አዎ፣ ብዙም እንዲህ አስበንበት ምናምን ምናምን ሳይሆን ያ life ሁሌም አለ። ፈታ ብለን በቃ ሳይ አንዳንድ ጊዜ ሚዲያዎችን እኮ ለቀን እኮ አሁን ፌስቡክ የምትረግጥበት ቦታ የለም። በስድብ በጎጥ በቀበሌ ምናምን ይሆን እንዲህ ሃይማኖት ምኑ ምኑ group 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 ይዘዋል ህዝቡ ገባ። ፌስቡክ እኔ በምጠቀም ሰዓት እንደው መስራች ማለት ይቻላል መንገድ ነው የመራው ማለት ነው። ወላሂ እንደው ለማጋነን ሳይሆን ይሄ ማድረግ የሆነ የምትመጻደቅበት የሆነ ምናምን አይደለም። ምንም እንደዚህ አይደለም። በቃ peace ነው ምናምን በሰላም ነው እንትን የምትለው ሁሉ ነገር። መሰዳደብም ከሆነ ደስ ይላል ህዝቡ። መሳቅ fun ይወዳል ህዝቡ። አላህ ምስክሬ ነው። ይኸው እቺን ሳምንት 10 ቀን ምናምን free ከሆንኩ ሰውየው ካልለከፈኝ ካልነጀሰኝ በትክክለኛው መንገድ ማለት ነው። በጣም ስጫወትም ስቀልድም ምናምን ብዙም በቃ ሰው ፈታ ማለት ይፈልጋል። አባቴ ጭንቅ ምናምን ምናምን ጭንቅ ጭንቅ እኮ አብሮ ተወልዶ ነው ያደገው። ስለ የትኛው አዲስ ነገር ምንም የተነገረው ነገር የለም። ስለ ኢትዮጵያ ህዝብ አሰቃቂ ግድያ የምትለው አለ አይተናል። ፊልም ብታይ አሁን horror ፊልም አደገኛ እንዴት አድሮ ምን ይገርምሃል? ያ ፊልም ነው እኮ በሀቂቃ ይኖርንበት የሆነ ጦርነት ምናምን አደገኛ አመታት አደገኛ shoot ምናምን ነገር የሆነ ድራማ ያሁን 70 ጥይት ተኩሶ ምናምን በእጅ ይዤ block አድርጌ ምናምን ይሆናል። እንደዚህ አይነት የሆነ በቃ mood ለመያዝ ካልሆነ በስተቀር የለም ምንም ሁሉ ነገር ያየነው ነው። በቃ ይሄ ህዝብ አሁን የቀረው ፍቅር። እኔ በአላህ የምላቸው ከፖለቲካም ከምንም ከምንም እይታ ተቺ አትሆኑ። እስኪ አንተ እኔ ተቺ መሆን ስተው የሚገርም ነው። አባብያ ይባላል። እኔ እንደዚህ አይነት ምክር ልቤ ውስጥ የገባ ምክር ተቀባይ ነኝ እኮ፣ ልቤ ውስጥ የገባ ምክር የለም። ማሜ ከትችት ውጣ ነኝ። ትችት የሚባለ ነገር ተውና ሀሳብ ብቻ አምጪ ሰው ሆነ ላይ ጀመርኩ። ልክ የሆነ ነገር ልተች ፈልጌ እንደዚህ እንደዚህ እንትና እኮ እንደዚህ የሆነ በአንተ ላይ እንደዚህ ልልና ነው።
ትዝ ይላል።
አዋ እንዴ ብተውስ በከይር ነገር ከፍ ባረገስ ክሪክን ባነሳስ ምን ችግር አለው? ጥሩ ነገር እንጂ መጥፎ ነገር አላገኝም። ከትችት ውጣ፣ ከምንም ለቅሶ ውጣ፣ ከየየ ውጣ፣ ከጎጥ ከምናምን ነገር ሰው ከመጥላት ውጣ። ሰው በመጥላት የሚገኝ ነገር የለም። እስኪ እንደው በቃ ሁሌ እየየ እየየ አዲስ ነገር የለም። የዛሬ 5 ዓመት ሲጻፍ የነበረውን ኮፒ እያረካም ምንም አዲስ ነገር አትጽፍም። ብታመጣም ያ አዲስ ነገር አይደለም። አንተ የጻፍከው አንተ ተጨነቅ፣ ጭንቅላትን አስጨንቀህ አምጥተህ ተጠበህ ምናምን ምናምን ነገር ጭንቅ የሆነ ነገር ጻፍክ እንጂ አዲስ ነገር የለም። ተጽፏል። እስኪ የሆነ በቃ አዳዲስ ነገር፣ አዳዲስ ነገር ደግሞ ለኛ ፍቅር ነው፣ ለኛ መዋደድ፣ መከባበር፣ አንዱን አንዱን ከፍ ማድረግ ብቻ አይደለም። ዛሬ አክብሮ ነገ ዝቅ የሚያደርግ ሳይሆን ሁሌ ዘለቄታዊ ለአንድ ሳምንት በተከታታይ ማሜ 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 ካል ሁሌ ይለምድብሃል። ማሜ ማሜ ጥሩ ነገር አሁን ከትቼ ወጥቻለሁ። የፈለገን ሰው ውቀስ ብትለኝ አልወቅስም። ነው ምን አስጨንቆኝ፣ ፍቅር ይሻለናል።
እንግዲህ በጣም እናመሰግናለን።
እሺ።
አጠር አድርገን እንደዚህ ተጫውተናል። ወደፊት ደግሞ በሰፊው መተን እንጫወታለን።
አመሰግናለሁ። ችግር የለውም።
በመጨረሻም እስቲ ፍቅርህን ግለጽላት፣ እሷም ለአንተ ያላትን ፍቅር ትግለጽ።
እሺ ሰሚራ እኮ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሁሌ እንደዚህ ምስኪን ሆነሽ ጸባይሽ ሳትቀይሪ በዚሁ ባህሪ አንድ ወንድ ልጅን ልቡን ቀልቡን የምትገዢው እሺ በማለት ብቻ ነው። ገባሽ? እሺ ካልሽ ሁሌ በቃ ትገዢዋለሽ። ምሳሌ ማሜ እዚህ እንትና ጋር ጓደኛዬ ጋር ልሄድ ነው ካለሽ፣ አትሄጂ ካለሽ ለምን ብለሽ ትከራከሪ። እሺ ወይ እሺ አባቴ፣ እሺ የኔ ጌታ፣ እሺ የኔ ፍቅር፣ እሺ ሀቢቢ ልክ ስትይው 2 ደቂቃ አይቆይም። በቃ ሂጂ እሺ ደርሰሽ ነይ እሺ ማለትሽ ነው ከገደለው። አይ ካልሄድኩ ብለሽ ጓ ብትይ የጥል መንስኤ ይሆናል። ሁሌም እሺ ገዳይ ነው። ሁሌም እሺ ያንበረክካል። ሁሌም እሺ በቃ ህይወትን ትዳርን ያስቀጥላል። ስለዚህ ሁሌም እሺ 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 ማለትሽ ቀጥይ። ያፈቀርሽው ሰው ትክክለኛ የሚገባሽን ሰው ነው። ደግሞ አፍቅረሽ ቢጥልሽን ሳይሆን የምትጸጸችበት ሳይሆን original ፍቅርን የሚያውቅ ፍቅርን ያለ ገደብ ሊሰጥሽ የሚገባው ፕሬዚዳንት ማሜን ያፈቀርሽው ኩሪበት። እሺ እሺ።
አንቺም ፍቅርሽን ግለጪ።
Jaalala kee ibsi.
በኦሮምኛም ቢሆን ግለጪ።
እሺ, baay'een si jaalladha. Baay'een si kabaja. Baay'een baay'een wanti nyaatullee bareechee si hojjedha. Adreesii
Rakkoon qabu, rakkoon qabu. ምስኪን ናቸው የእኛ ልጆች ገባ ሳላስብ አሳዘነችኝ ወላሂ። አብሽር አብሽር። እሺ አተኮ wanti nyaatanis wanti tokko wanti nama cinqu እሺ እሺ። እና በቃ እንደዚህ አይነት ሰው ከመረዳት ውጭ ምንም የምታደርገው የለም። በጣም Galatoomaa.
Galatoomaa.